ሰላም ጤና ይስጥልን የጎልቦ ቲዩብ ቤተሰቦች፣ እንደምን ከርማችኋል? እንኳን በሰላም ወደ ቻናላችን መጣችሁ። ቻናላችን በተለያዩ ርዕሰ ጉዳዮች ላይ በዚህ ሰዓት ያቀርብላችኋል። በአሁኑ ሰዓት ወይም ደግሞ ዛሬ አንድ ለየት ያለ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ አብርሃም ሙሉጌታ ይባላሉ። የፋይናንስ specialist እና የንግድ ስራዎች አማካሪ ናቸው። በአሁኑ ሰዓት ደግሞ የራሳቸውን ንግድ መስርተው እየተንቀሳቀሱ ይገኛሉና እሳቸው ጋር የተወሰነ ቆይታ እናደርጋለን።
አንድ ብር ሳንቲም እንግዲህ ሶስት መሰረታዊ ቁም ነገሮች ወይም ባህሪያቶች አሉ ብለናል። የትኛውም ገንዘብ ከበስተጀርባ ሶስት መሰረታዊ ነገሮች አሉ። አንደኛው face value የምንለው ነው። ሁለተኛው real value የምንለው ነው። ሶስተኛው ደግሞ market value የምንለው ነው። Face value የምንለው ፊት ለፊት ገንዘቡ እንደ ስንት ብር ነው የሚያገለግለው ነው። ለምሳሌ 1 ብር ሳንቲም ከሆነ እንደ 1 ብር ነው የሚያገለግለው ማለት ነው። ግን 1 ብር በስንት ብር ነው የተሰራው? በስንት ሳንቲም ነው የተሰራው? 1 ብር በ65 ሳንቲም ሊሆን ይችላል። Arbitrary number ነው፣ ግምታዊ ቁጥር ነው። ግምታዊ ቁጥር ስለሆነ ልንሳሳት እንችላለን። 65 ሳንቲም ቢሰራ አንድ ብሯ የተሰራችው በ65 ሳንቲም ነው ማለት ነው። ግን የምታገለግለው እንደምንድን ነው? እንደ 1 ብር ነው የምታገለግለው ማለት ነው። ነገር ግን 1 ብር ወጥቶ ገበያ ላይ ሲውል እንደ 3 ብር ቢያገለግል፣ እንደ 6 ብር ቢያገለግል ገንዘቡ የሚጠቀመው የለም ማለት ነው። ገንዘቡን የሚጠቀመው የለም ማለት ነው። ምክንያቱም ገንዘቡን ወስደው መሀሏን በስተው ሮንዴላ ቢያደርጓት እና እንደ 6 ብር ሮንዴላ፣ 6 ብር ሮንዴላ ከሚገዙ 6 ብር አድርገው ቢጠቀሟት ይሄ እንግዲህ በሕግ የሚያስቀጣ ነው። ትክክልም ያልሆነ ስራ ነው። ነገሩ በአሁኑ ሰዓት በዚህ ደረጃ ሊሰራ የሚችልበት ሁኔታ የለም። ይሄ አድማጭ ተመልካቾቻችን ደግሞ በዚህ ላይ ጥንቃቄ እንዲያደርጉ እፈልጋለሁ። ይሄ እንደዚህ ያደርጉ እያለን እየመከርን አይደለም እና ግን መሀሏን በስተው ስለተደረገ ነው። ከዚህ በፊት መንግስት ማስጠንቀቂያ ሰጥቶ ይሄ ነገር እንዲቀር ያደረገበት ሁኔታ ስላለ ነው። መሀሏን በስቶ እንደ ሮንዴላ ቢጠቀሟትና ሮንዴላ 6 ብር 7 ብር ገዝተው የሚጠቀሟትን ሮንዴላ በ1 ብር ሳንቲም ቢጠቀሙ 1 ብር ከመሆኗ ይልቅ 7 ብር ሆነች ማለት ነው፣ ወይም 6 ብር ሆነች ማለት ነው። Market value ዋ 6 ብር ነው። ማንም 1 ብርን አይጠቀምም ማለት ነው። ማንም 1 ብርን አይጠቀምም ማለት ነው። ስለዚህ አንድ ገንዘብ እንደ ገንዘብ ለማገልገል አንደኛ real value ከምን ማነስ አለበት? ከ face value ማነስ አለበት። ይሄ ያለው ሚስጥር ይሄ ነው። እሴታዊ ሚስጥር የሚባለው አንደኛው real value ከምን ማነስ አለበት? ከ face value ማነስ አለበት። አሁን ለምሳሌ በፊት አንድ የኦስትሪያ ገንዘብ የማርትሬዛ የሚባል ገንዘብ ነበር አይደል? 1 ብር ነው የሚያገለግል፣ 1 ብር ይላል። የኦስትሪያ ገንዘብ ነው። I think ወደ ስንት ግራም ብር ነው? ወደ 7 ግራም ወርቅ ብር ወይም ምናምን እንደዚህ አካባቢ። አንዳንዶቹ 13 ግራም ብር ያደርጉታል። 13 ግራም ይሁን 10 ግራም ይሁን ብቻ ብር ነው፣ real ንጹህ ብር ነው። ግን የሚያገለግል የነበረው እንደ 1 ብር ነው። አሁን ማን ነው የኦስትሪያን የድሮ ማርትሬዛ የምንለውን ገንዘብ እንደ 1 ብር የሚጠቀም? እንግዲህ አሁን ያለውን የገንዘብ መጠን አስብና 13 ግራም ብር ሲባዛ ባለው amount፣ ለምሳሌ አሁን 1 ግራም ብር 100 ብር ቢሆን 1300 ብር ነው market value። በ1300 ብር 1 ብር የሚጠቀም የለም ማለት ነው። ልክ እንደዚሁ የእኛንም ብር፣ የእኛን 1 ብር እንደ 1 ብር ከመገልገል ይልቅ 3 ብር አድርጎ የ3 ብር value ካለው እንደ 1 ብር የሚጠቀም የለም ማለት ነው። ስለዚህ አንደኛ የተሰራበት material፣ አሁን ለምሳሌ ብር ነው አይደለ? በብር 1 ብር መጠቀም አይቻልም ማለት በ13 ግራም ንጹህ ብር ልክ እንደ 1 ብር መጠቀም የሚፈልግ ሰው የለም። ምክንያቱም real value ከምን ይበልጣል? ከአገልግሎቱ ይበልጣል። Real value ከአገልግሎቱ ስለሚበልጥ ምንጊዜም real value ከ face value ማነስ ነው ያለበት። ወይም ደግሞ እውነተኛው material ኡ የተሰራበት የገንዘብ መጠን material ኡ ከሚያገለግልበት ወይም ቁሱ ከሚያገለግልበት ዋጋ በላይ ካወጣ ያንን እንደ ገንዘብ ሊጠቀምበት የሚፈልግ ሰው ከዛ ይልቅ እንደ ጌጥ ይጠቀምበታል ማለት ነው፣ ወይም እንደ ሌላ ነገር ይጠቀምበታል ማለት ነው። ሁለተኛ አሁን በእኛ case አሁን እያወራን ያለ ነው፣ በምሳሌ አድርገን እየወሰድን ያለ ነው። Real value ከምን አልበለጠም? ከ face value አልበለጠም። 65 ሳንቲም የተሰራው ከ face value አልበለጠም። ግን market value ግን ከምን በልጧል? ከ face value ም ከ real value ም በልጧል። ግልጽ ነው። ከ face value በልጧል። ምክንያቱም ገበያ ላይ ሲገባ 3 ብር የሚያወጣ ሮንዴላ ሆኗል፣ ወይም 6 ብር የሚያወጣ ሮንዴላ ሆኗል። Market value ከ real value ስለበለጠ ገንዘቡ ጥቅም ላይ አይውልም ማለት ነው። ስለዚህ ከበስተጀርባ ያለው ታሪክ ይሄ ነው። አንድ ገንዘብ ገንዘብ ሆኖ ከመታተሙ በፊት እነዚህ ነገሮች ላይ ጥንቃቄ መደረግ አለበት። ጥንቃቄ መደረግ አለ። እንደዚህ ካልሆነ ገበያ ላይ የሚጠቀመው የለም ማለት ነው። እንደ ጌጥ ወይም እንደ ሌላ ነገር more ያገለግላል ማለት ነው። ስለዚህ በጣም በተለይ ይሄ metallic በሆኑ ገንዘቦች ላይ በጣም ጥንቃቄ መደረግ ስላለበት ለዚህ ነው እሴታዊ ሚስጥሮች አሉ፣ ከበስተጀርባ ያሉ ሚስጥሮች እነዚህ ናቸው የሚባለው።